ሰላም ጤና ይስጥልን የዚህ ቻናል ተከታታዮች፣ ዛሬ በአዲስ ቪዲዮ መጥተናል። በዚህ ቪዲዮ ነጭ ሽንኩርት የመተኛት ችግርን ለማስወገድ ያለውን ጥበብ አጭር መረጃ ይዘናል። ትከታተሉ ዘንድ ጋበዝን። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረግ እና እንዲሁም የደወል ምልክቷን መጫን አትዘንጉ እንላለን። ተመልካቾቻችን፣ ነጭ ሽንኩርት በምግብ ውስጥ የሚጨመር የተለመደ ምግብ እንደሆነ አብዛኞቻችን ግልጽ ነው፣ ይታወቃል። እንዲሁም በቤት ውስጥ ለብዙ በሽታዎች መድኃኒት በመሆን ያገለግላል። ምክንያቱም ነጭ ሽንኩርት ብዙ ጠቃሚ ባህሪያት ስላሉት ነው። ከዚህ በተጨማሪ በንጥረ ነገር የበለጸገ እንደሆነ ሳይንሳዊ ጥናቶች ያሳያሉ። ከእነዚህም መካከል የካርቦሃይድሬት እና የፕሮቲን ስብጥሮችን ይዟል። እነዚህም የአካል ብቃትና የአእምሮ ጤናን ያበረታሉ፣ ያጎለብታሉ። ቫይታሚን ቢ እና ቫይታሚን ሲ በውስጡ ይዟል። በሶዲየም፣ በፖታሲየም፣ በሰልፈር፣ በማግኒዚየም እና በሌሎች ማዕድናት የበለጸገ ነው። ከፍተኛ የሆነ የካሎሪ ይዘት አለው። በ100 ግራም እስከ 100 ካሎሪ ሊኖረው ይችላል። የመተኛት ችግር ምንድን ነው? የመተኛት ችግር በምሽት ወይም በማታ ለመተኛት መቸገርና እንቅልፍ አለማግኘት ማለት ነው። እንዲሁም ሌሊቱን ሙሉ ብዙ ጊዜ ከእንቅልፍ መንቃት ሊሆን ይችላል። የእንቅልፍ ችግር አካላዊና አእምሯዊ ጤናን ይጎዳል። ከዚህ በተጨማሪ ትኩረት የመሰብሰብ ችግርን ሊያስከትል ይችላል። ይህንን ችግር ለማስወገድ ነጭ ሽንኩርትን በሁለት መንገድ መጠቀም መፍትሄ ሊሆን ይችላል። አንደኛ፣ አንድ ፍሬ ነጭ ሽንኩርት ልጠን ትራስ ስር ማድረግ። ምክንያቱም ነጭ ሽንኩርት በሰልፈር ውህዶች የበለጸገ ስለሆነ ጠንካራ መዓዛው ማረጋጋት ባህሪ ስላለው ጥራት ያለው እንቅልፍ ለመተኛት ይረዳናል። ይሁን እንጂ ነጭ ሽንኩርት መዓዛው ጠንካራና አስቸጋሪ ሊሆን ይችላል። ይህም ከቀናት በኋላ ይለመዳል። እናም በጣም ጥሩ እንቅልፍ መተኛት ይቻላል። ነጭ ሽንኩርትን በዚህ መንገድ በመጠቀም ለመተኛት ያለንን ፍላጎት ማሻሻል ይቻላል። ይህም መንገድ ነጭ ሽንኩርትን መመገብ ለማይችሉ ሰዎች ተመራጭ ሊሆን ይችላል። ሁለተኛ፣ በመጠጥ መልክ ማዘጋጀትና መጠጣት። የሚያስፈልጉ ግብአቶች፦ አንድ ብርጭቆ ወተት፣ የተፈጨ አንድ ፍሬ ነጭ ሽንኩርት፣ አንድ የሻይ ማንኪያ ማር ይመከራል፣ ካልሆነ ስኳር። አዘገጃጀት፦ የተፈጨ ነጭ ሽንኩርትና ወተት በማዋሃድ ለ3 ደቂቃ ማፍላት፣ ከሙቀት ማስወገድና ማቀዝቀዝ፣ ማር መጨመርና መጠጣት ወይም ስኳር መጨመርና መጠጣት። በሌላ የመጠጥ መንገድ ማዘጋጀት ይቻላል። የሚያስፈልጉ ግብአቶች፦ የተፈጨ አንድ ፍሬ ነጭ ሽንኩርት፣ አንድ ብርጭቆ ውሃ፣ አንድ የሻይ ማንኪያ ማር ይመከራል፣ ካልሆነ ስኳር። አዘገጃጀቱ ከላይ ካየነው አይለይም፣ ተመሳሳይ ነው። የተፈጨ ነጭ ሽንኩርትን በውሃ ከ3 እስከ 5 ደቂቃ ማፍላት፣ ከሙቀት ማስወገድና ማቀዝቀዝ፣ ማር መጨመርና መጠጣት ወይም ስኳር መጨመርና መጠጣት። ምኝታ ከመተኛት ከ30 ደቂቃ በፊት መጠጣት ጥሩ ውጤት ያስገኛል። ከዚህ በተጨማሪ ቀኑን ሙሉ በአፈጻጸም ላይ በጎ ተጽዕኖ ይኖረዋል። እንዲሁም ለቀጣዩ ቀን እንቅልፍ ለመተኛት ይረዳናል። ነጭ ሽንኩርት ከምርጥ ቅመማ ቅመሞች አንዱ ከመሆኑ በተጨማሪ ለጤና ኃይለኛ አጋር እንደሆነና የእንቅልፍ ችግርን ለማስወገድ እንደሚረዳ በዚህ ቪዲዮ አይተናል። የመተኛት ችግር ያለባቸው ሰዎች ይህንን ብትጠቀሙ ጥሩ መፍትሄ ሊያመጣ ይችላል ብለን እናምናለን። ተመልካቾቻችን፣ ቪዲዮውን ከወደዳችሁት like እና share አድርጉት። ተጨማሪ መረጃዎችን ከፈለጉ ቻናሉ subscribe ያድርጉ። በሌላ መረጃ በሌላ ቪዲዮ እስክንመለስ ሰላም ቆዩ።